ድንገት በዚህ ማንም ደፍሮ ወደማይገባበት አደገኛ የአማዞን ጫካ ውስጥ ለጉብኝት ብላችሁ ብትገቡና ለሳምንታት ያህል የጫካው መውጫው ቢጠፋችሁስ? ሰላም ውድ የሉሲ ቲፕስ ቤተሰቦች፣ ይህ የዩሲ ጊንስበርግ እና ሶስቱ ጓደኞቹ አሳዛኝ ፍጻሜ ነው። ጊዜው እንደ አውሮፓውያን አቆጣጠር በ1981 ነበር። ዩሲ ጊንስበርግ የተባለ ሰው ሀገር ሰላም ብሎ ቦሊቪያ ውስጥ በሚገኘው የአማዞን ጫካ ውስጥ እንደገባ ወዴት እንደተሰወረ ሳይታወቅ በዛው ይጠፋል። ይህም በሰዓቱ ብዙዎችን ያስገረምና ያነጋገረ ጉዳይ ሆኖ የቆየ ጉዳይ ሲሆን፣ ታዲያ እንደ አውሮፓውያን አቆጣጠር በ November 1981 ዓ.ም ይህ ዩሲ ጊንስበርግ የተባለ የ22 ዓመት እስራኤላዊ ወጣት ሁሉም እስራኤላውያን እንደሚያደርጉት የሁለተኛ ደረጃ ትምህርቱን ካጠናቀቀ በኋላ የሚጠበቅበትን ወታደራዊ ግዳጅና ሀገራዊ ዘመቻ በተሳካ ሁኔታ ካጠናቀቀ በኋላ ከልጅነቱ ጀምሮ ምኞቱ የሆነውን ዓለምን እየዞሩ መጎብኘት እውን ለማድረግ ወገቡን ታጥቆ የተነሳው፣ በተለይም ብዙ የተባለለትንና ብዙዎች ደፍረው የማይገቡበትን የአማዞን ጫካ ሄዶ ለመጎብኘት ከልጅነቱ ጀምሮ ከፍተኛ ፍላጎት የነበረው በመሆኑ ጅማሮውንም ከዛ በማድረግ ወደ ጫካው ጎራ ብሎ ሄዶ ለመጎብኘት ይወስናል። ዩሲ ተወልዶ ያደገባትን ሀገር እስራኤልን ለቆ ከወጣ በኋላ እንደ ግብፅና ፔሩ ያሉ ሀገራት እየሄደ ጉብኝት ያደረገ ሲሆን፣ ታዲያ በ1981 አጋማሽ ላይ ነበር በቬንዙዌላ አድርጎ ወደ ሜክሲኮ ሄደው። በመቀጠልም ጉዞን ወደ ኮሎምቢያና ፔሩ ያደረገ ሲሆን፣ ወደ ኮሎምቢያ ለመሄድ በነበረው ጉዞ ላይም ማርከስ ቴም ከተባለ አንድ የመጀመሪያ ደረጃ መምህር ጋር ይተዋወቅና ጥብቅ የሆነ ወዳጅነትን ይመሰርታሉ። ኮከባቸው የገጠመው ሁለቱ ወዳጆች ታዲያ የተለያዩ ቦታዎችን በጋራ ሆነው እየዞሩ ለመጎብኘት ይወስናሉ። በመጀመሪያ ላፓዝ ወደ ተባለች ጥንታዊ ከተማ የተጓዙ ሲሆን፣ ይህች ከተማ በወቅቱ የቦሊቪያ ዋና ከተማ የነበረችና ብዙ ታሪክ ያላት ከተማ ነበረች። በቆይታቸውም ሃሮልድ ሉፕራክተር የተባለ አውስትራዊ የተዋወቁ ሲሆን፣ እሱም ጂኦሎጂስትና የማዕድን አውጪ ባለሙያ ስለመሆኑ ይነግራቸዋል። ቀጥል አድርጎም በቅርቡ ማንም ደፍሮ ወዳልሄደበት የአማዞን ጫካ ለመሄድ እንደወሰነና በዚያም ይገኛል የተባለውን የከበረ ማዕድን ፍለጋ እንደሚያካሂድ ሹክ ይላቸዋል። ዩሲና ማርከስም ሁለቴ እንኳን ሳያስቡ ኬቨን ጌል ከተባለ ሌላ አሜሪካዊ photographer ጋር በጋራ በመሆን አብረውት መሄድ እንደሚፈልጉና እነሱም ሐሳባቸው እንደነበር ምንም ሳያቅማሙ ይነግሩታል። ታዲያ ነገርየው የቀበጡለት ነውና በቦታው ሊገጥማቸው የሚችለውን የአስፈሪ አራዊት፣ የማይታወቁ የአማዞን አደገኛ ጎሳዎች ሊያደርሱባቸው የሚችለውን ጥቃት፣ በደኑ የሚገኘው አስፈሪና ገዳይ የሆነው ጃጓር የተሰኘ የዱር እንስሳት፣ መርዛማ እንቁራሪቶችና ሸረሪቶች፣ መርዛማ እባቦች እንዲሁም ደም የሚጠጡ ነፍሳት ጭምር ያሉበት መሆኑንና ውሳኔያቸው ከባድ አደጋን ይዞ እንደሚመጣ በበርካቶች ማስጠንቀቂያ ቢሰጣቸውም እነሱ ግን ጆሮ ዳባ ልበስ በማለት ጉዟቸውን በድፍረት ጀመሩ። በመጀመሪያ በአውሮፕላን አፖሎ ወደ ተሰኘ ስፍራ ከሄዱ በኋላ ለ2 ቀናት ተጉዘው አሳሪያማስ ወደ ተሰኘ ከተቀረው ስፍራ ነጠል ብሎ የሚገኝና ነጭ ቀለም ያላቸው ሰዎች ወደሚገኙበት ስፍራ ደረሱ። ከዚያም መዳረሻቸው ወደ ሆነው ሳሪያማስ ወደ ተሰኘውና ውዱ ማዕድን ይገኝበታል ተብሎ ወደሚታሰበው ስፍራ ለመድረስ ያሰቡ ሲሆን፣ ወደዛ ለመሄድም ሁለት አማራጭ ያላቸው ሲሆን የመጀመሪያው የ6 ቀን የእግር ጉዞ ማድረግ አሊያም ደግሞ በመርከብ ወንዙን አቋርጦ መሄድ ነበር። መንገዱና የጫካ ላይ ጉዞው እጅግ ስለረዘመባቸው ይበቃናል ብለው ያሰቡትና ይዘውት የሄዱት የመንገድ ስንቅ ቀስ በቀስ እያለቀባቸው ስለሄደ ሕይወታቸውን ለማቆየት ያላቸው ብቸኛ መንገድ በየመንገዳቸው ያገኙትን ፍራፍሬና ቅጠላ ቅጠል መመገብ ሲሆን፣ ከዛም አለፍ ሲል ሆዳቸውን ያዝ እንዲያረጋቸው በጫካው ከዛፍ ዛፍ የሚንጠላጠሉትን ጦጣዎችን እያደኑ ጠብሰው መብላት ጀመሩ። ማርከስ ግን ይህንን የጦጣ ስጋ ለመብላት በመጸየፉ ከቀን ቀን እየደከመ በመሄድ በኢንፌክሽኖች መጠቃት ጀመረ። ታዲያ ይህን ጊዜ እግሩ ላይ በተፈጠረበት ቁስለት ምክንያትም እግሩ ቀስ በቀስ እየመረቀዘ በመሄዱ ጉዟቸውን በመግታት ዳግም ወደ ኋላ ተመልሰው ወደ ነበሩበት መንደር ለመመለስ ይወስናሉ። ነገር ግን በመጡበት ተመሳሳይ መንገድ መመለስ ረጅም ጊዜን የሚፈጅና አድካሚ በመሆኑ ምክንያት ሃሮል በያዘው ካርታ እያመለከተ የቲዩቺና ቤኒ ወንዞችን በማቋረጥ በአቋራጭ ቢሄዱ ሬናባኬ የተሰኘች መንደር ላይ በአጭር ጊዜ ውስጥ መድረስ እንደሚችሉ ይነግራቸዋል። ይህችን መንደር ከላፓዝ የ250 ማይል ርቀት ላይ የምትገኝ ስትሆን ጉዞአቸውን ለመጀመር በአካባቢው የሚገኙትን አቅጣጫ ጠቋሚ ሰዎች ብር በመክፈል ወንዙን ለማቋረጥ የሚረዳቸውን አነስተኛ ታንኳ እንዲሰሩላቸው ያደርጋሉ። ከዚያም አራቱም ወደ ታንኳ በመውጣት እየቀዘፉ ወንዙን ማቋረጥ ይጀምራሉ። ትንሽ እንደተጓዙም ሃሮል በዚህ መንገድ መጓዛቸውን ከቀጠሉ እጅግ አደገኛ እንደሆነና ሕይወታቸውም አስጊ ሁኔታ ላይ ሊወድቅ እንደሚችል በመናገር ከዚህ በኋላ ያለውን መንገድ በእግራቸው መጓዝ እንደሚሻል ይነግራቸዋል። ይባስ ብሎም መዋኘት እንደማይችልና ታንኳው አንድ ነገር ቢሆን የእሱ ብቻ ሳይሆን የሁሉም ሕይወት አደጋ ላይ መሆኑን ይነግራቸዋል። ይህንን ፈጽሞ ያልጠበቁት የጉዞ አጋሮቹም በእሱ ላይ የነበራቸውን እምነት እጅጉን እያነሰ መጣ። ከዚህ ቀጥሎ ከታንኳው ወርደው ለሁለት በመከፈል በተለያዩ አቅጣጫዎች ለመጓዝ ይወስኑና ጊንስበርግና አሜሪካዊው ፎቶግራፈር በአንድ ቡድን በመሆን የወንዙን አቅጣጫ ተከትለው ቁልቁል ወደ ራናባኬ እንዲጓዙ፣ ስቴምና ሃሮልድ ደግሞ ኢፖራማ ወደ ተሰኘች መንደር በተቃራኒ አቅጣጫ እንዲጓዙ ተወሰነ። ሁለቱ ቡድኖች ለክሪስማስ ላፓዝ ላይ ለመገናኘት ቃል ከተገባቡ በኋላ መንገዳቸውን ይጀምራሉ። በሚቀጥለው ቀን ታዲያ ጊንስበርግና ፎቶግራፈሩ በታንኳ እየቀዘፉ በመሄድ ላይ ሳሉ ከየት መጣ ያሉት ማዕበል ወንዙን ይንጠው ጀመር። የነበሩበት ታንኳም መገነጣጠል የጀመረ ሲሆን አሜሪካዊው ፎቶግራፈር እንደምንም ተንጠላጥሎ ከወንዙ ዳርቻ ለመውጣት ቢችልም ጊንስበርግ ግን በወንዙ ተጠርጎ ቁልቁል እየተምዘገዘገ መሄድ ጀመረ። ወንዙም ጊንስበርግን አንገላቶ ሲያበቃ ከአንድ የባህሩ ዳርቻ ላይ ጥሎት ይሄዳል። ከፎቶግራፈሩ ጋር ወደ ተለያዩበት የወንዙ ክፍል በመመለስ ስሙን ጮሆ በመጣራት ሊያገኘው ቢሞክርም ሊሳካለት ግን አልቻለም ነበር። በዚህ መልኩ ለሚቀጥሉት ሳምንታት ብቻውን በአስፈሪው አማዞን ደን ውስጥ ያለምንም በቂ ምግብ ሲንከራተት የቆየ ሲሆን ሕይወቱን ለማቆየትም ያገኘውን የሚበላም የማይበላም እንስሳ ሳይመርጥ በመመገብና የተለያዩ ከባባድ ፈተናዎችን በዚህ አደገኛ ጫካ ውስጥ ለማሳለፍ ተገደደ። በአንድ ዕለትም ጊንስበርግ በተኛበት ሳያውቀው ብዙ ነፍሳት የወረሩ ሲሆን በሌላኛው ቀን ደግሞ በዘነበው ዶፍ ዝናብ በጎርፍ ከመወሰድም ተአምር በሚባል መልኩ በቅርቡ ባገኘው ዛፍ ላይ ሙሉ ሌሊት ተንጠላጥሎ በመቆየት ሊተርፍ ችሏል። በአንድ ዕለትም በአካባቢው ያልፍ የነበረ አንድ አውሮፕላን ድምፅ ሰምቶ ባለ በሌላ ኃይሉ በመጮህና ምልክት በማሳየት ሲጣራ ቢቆይም ሰሚ ባለማግኘቱ የነበረው ተስፋ በሙሉ እንዲሟጠጥ ሆነ። ጊንስበርግ እግሩ ላይ በተፈጠረበት ኢንፌክሽን ምክንያት በተፈጠረው ቁስለት ለመራመድና ከቦታ ቦታ ተንቀሳቅሶ አቅጣጫ ለማግኘት አስቸጋሪ ሆኖበት የቆየ ሲሆን ቀስ በቀስም የውስጥ እግሩ የላይኛው ቆዳ ሙሉ ለሙሉ ተልጦ የተነሳ ሲሆን ከስር ያለው የቆሰለው የእግሩ ክፍል በጭራሽ አላራምድ ይለዋል። በዚህ ተስፋ ቆርጦም በወንዙ ዳርቻ ልብሱን አወላልቆ ተንጋሎ በመተኛት ያገኘውንም ነገር ሁሉ ወደ አፉ በማድረግ መብላት ሆነ ስራው። ታዲያ ይህ አማዞንን ሊጎበኝ የገባው ጊንስበርግ ድንገት ምኑንም በማያውቀው ጉዳይ መውጫ ቀዳዳው ጠፍቶት ጓደኞቹም ተሰውረውበት በጫካ ውስጥ ከሞት ጋር እየታገለ ሳለ ግን በድንገት አንድ የሞተር ድምፅ ይሰማና ቀና ሲል አንድ መርከብ ላይ የተሳፈረ ሰው ይመለከታል። ይህም ሰው ከሳምንታት በፊት የተለያዩትን አሜሪካዊው ፎቶግራፈር ሲሆን በሰዓቱም ይህንን ሲያይ ፊቱ በደስታ በራ። ፎቶግራፈሩ እንደምንም ወደ ወንዙ ዳርቻ ከወጣ በኋላ በአካባቢው ጎሳዎች እርዳታ ወደ ላፓዝ የመሄድ እድሉን ቢያገኝም እዚያ እንደደረሰ ግን ከጓደኞቹ መካከል ማንንም ማግኘት አልቻለም። ይህንንም ሲረዳ አደጋ ላይ ይገባውና ለሚመለከታቸው አካላት በማሳወቅ የፍለጋ ዘመቻ እንዲጀመር ያደርጋል። በዚህም የተነሳ ዩሲ ጊንስበርግ መገኘት ቢችልም የተቀሩት ሃሮልና ማርከስ ግን ከፍተኛ አሰሳ ቢደረግም ሊገኙ ግን አልቻሉም። ጊንስበርግ ለ6 ወራት ያክል ሆስፒታል ውስጥ የማገገሚያ ሕክምና ሲደረግለት ከቆየ በኋላ ሙሉ ለሙሉ ወደ ቀድሞ ጤንነቱ ተመልሶ መውጣት ችሏል። እንደ አውሮፓውያን አቆጣጠር በ1985 The Jungle Escape የተሰኘ መጽሐፍ ጽፎ ያሳተመ ሲሆን ከዚህም በተጨማሪ የነ ዩሲ የጫካ ታሪክ The Jungle የሚል የሆሊውድ ፊልም እንዲሰራ መነሻ ሀሳብ ሆኗል። ወደ ሀገሩ እስራኤል ተመልሶም ከቴል አቪቭ ዩኒቨርሲቲ በዲግሪ በ Jewish philosophy ና business administration ለመመረቅ በቅቷል። ወደ ስራው ዓለም ከተቀላቀለ በኋላም በኢኮቱሪዝም የቦሊቪያ ብሔራዊ ፓርክን በከፍተኛ ሁኔታ በመርዳት በስፍራው ነዋሪዎች ዘንድ ከፍተኛ ተወዳጅነትና እውቅናን ማግኘት ችሏል። በአሁኑ ወቅትም አውስትራሊያ ውስጥ motivational speaker በመሆን በርካታ ሰዎችን በማነቃቃት እየሰራ በመኖር ላይ ይገኛል። አሁንም ድረስ ታዲያ የጉዞ አጋሩንና ሕይወቱን ያተረፈለትን አሜሪካዊ photographer ጓደኛውን ኬቪን ጌል በየጊዜው እየተገናኙ ጥሩ ጊዜን የሚያሳልፉ ሲሆን አሁን ላይ የቅርብ ወዳጆችም ናቸው።